الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحديث 25، 25ኛው ሐዲስ ነው የምንቀራው። 25ኛውን ሐዲስ እንጀምራለን ኢንሻአላህ። እሺ፣ ምን ይላል? عن أبي ذر رضي الله تعالى عنه፣ አቡ ዘር በዘገበው ሐዲስ أيضا አሁንም ማለት ነው። ቅድምም 24ኛውን ሐዲስ አቡ ዘር ስለዘገበው ነው። እሺ፣ أن أناسا አለ፣ የሆኑ ሰዎች እኮ፣ أن أناسا የሆኑ ሰዎች፣ من أصحاب رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ሰሓቦች የሆኑ፣ قالوا አሉ፣ للنبي صلى الله عليه وسلم ለነቢያችን صلى الله عليه وسلم አሏቸው፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ ذهب ሄዱ ነው። ያው እዚህ የተፈለገው በለጡን ለማለት ነው። أهل الدثور የሀብት ባለቤቶች፣ بالأجور በአጅር ሄዱ፣ አጅርን ይዘውት ሄዱ፣ በለጡን እያሉ ነው። ሶሓቦች መጥተው ነው እንግዲህ። يصلون ይሰግዳሉ፣ كما نصلي ልክ እኛ እንደምንሰግደው ይሰግዳሉ። ويصومون ይጾማሉ፣ كما نصوم ልክ እንደምንጾመው ይጾማሉ። ويتصدقون ሰደቃ ያወጣሉ፣ بفضول أموالهم በትርፍ ገንዘባቸው ሰደቃ ያወጣሉ። አያችሁ፣ አሁን ምንድን አሉ? يا رسول الله አሉ፣ እናንተ አንቱ የአላህ መልእክተኛ ሆይ አሉ። ሶሓቦች መጥተው ነው። ምን አሉ? ذهب أهل الدثور بالأجور የሀብት ባለቤቶች እኮ በአጅር በለጡን አሉ መጥተው። يصلون كما نصلي ልክ እንደምንሰግደው ይሰግዳሉ። ሀብታሞች ናቸው፣ እነዚህኛዎቹ ድሆች ናቸው። ስለዚህ ሶላት መጥተው ሲሰግዱ እነዛ መጥተው ይሰግዳሉ። ሱናም ሲሰግዱ እነዚህም ይሰግዳሉ። ويصومون كما نصوم ልክ እንደምንጾመው ይጾማሉ። ከሀብታሞቹ ሰኞና ሐሙስ የሚጾም አለ፣ ከድሆችም ሰኞና ሐሙስ የሚጾም አለ። ወይ አንድ ቀን እየዘለለ አንድ ቀን ይጾማል። ከሀብታሞቹም ከድሆቹም አለ። ወይ በወር 3 ቀን የሚጾም አለ፣ ከሀብታሞቹም ከድሆቹም አለ። ገባችሁ አይደለም? ተመሳሳይ የሆኑ ነገር ግን ويتصدقون ሰደቃ ያወጣሉ፣ بفضول أموالهم በትርፍ ገንዘባቸው። ስሞታቸው አያችሁ አይደል? የሰሓባ ስሞታ። አሁን በዚህ ዘመን ያለ ሰው አብዛኛው ምንድነው ቅር የሚለው? ኑሮ መመቻቸት፣ ወይ ቤት ይፈልጋል ወይ መኪና። እኔ መኪና የለንም፣ እነሱ መኪና አላቸው። የሚያየው ምንም ነው? መኪናቸውን ኑሯቸውን ነው። እነዚህ ግን ሲፎካከሩ የነበረው በምንድን ነው? በአኼራ ሰደቃ እያወጡ እኛ ሰደቃ እናወጣም እና አጅር በለጡን። ሌላውን እኩል ይሰራሉ ከኛ ጋር። በዚህ ግን ምን አረጉን አለ? በለጡን አሉ። ስሞታ እያቀረቡ ነው እንግዲህ ለነቢያችን صلى الله عليه وسلم። قال አሉ። ከዛ ነቢያችን صلى الله عليه وسلم ይህንን ሲሰሙ أوليس قد جعل الله لكم ما تصدقون አሏቸው። أوليس قد جعل الله لكم አላህ አላደረገላችሁም እንዴ? ما تصدقون ሰደቃ የምታደርጉበትን ነገር አላደረገላችሁም አሏቸው። ይህ አሁን ምን እያላቸው ነው? እናንተ እኮ ገንዘብ ባይኖራችሁም ሰደቃ ማድረግ ትችላላችሁ እያሏቸው ነው። ምን አሏቸው? إن አሏቸው። እንግዲህ ሊነግሯቸው ነው ሰደቃ ማድረጊያ ዘዴዎችን። إن بكل تسبيحة ሁሉም ተስቢሓ እኮ صدقة ሰደቃ ነው። ተስቢሓ ማለት ምንድን ነው? ተስቢሓ ማለት ሱብሓነላህ ማለት ነው። ገባችሁ አይደለም? ስለዚህ عفوا ሁሉም ተስቢሓ ምንድን ነው አሉ? ሰደቃ ነው። ስለዚህ ሱብሓነላህ ሱብሓነላህ እያላችሁ ዚክር ስትሉ ሰደቃ ነው። وكل تكبيرة صدقة ሁሉም ተክቢራ ሰደቃ ነው። ተክቢራ ምንድን ነው? الله أكبر الله أكبر الله أكبر እያለ ዚክር ሲል አንድ ሰው ይህም ለሱ ምንድን ነው? ሰደቃ ነው። وكل تحميدة ሁሉም ተሕሚዳ صدقة ሰደቃ ነው። ሁሉም ተሕሚዳ ምንድን ነው? ሰደቃ ነው። ተሕሚዳ ምንድን ነው? አልሐምዱሊላህ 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 እያለ ዚክር ሲል ይሄ ራሱ ሰደቃ ነው። وكل تهليلة صدقة ሁሉም ተህሊላ ሰደቃ ነው። ተህሊላ ማለት ምንድን ነው? لا إله إلا الله لا إله إلا الله እያለ ዚክር ሲል አንድ ሰው ይሄ ራሱ ምንድን ነው? ሰደቃ ይሆንለታል ማለት ነው። وأمر ማዘዝ بالمعروف በመልካም صدقة ሰደቃ ነው። በመልካም ማዘዝ ሰደቃ ነው። ሶላት የማይሰግድ ሰው እንዲሰግድ ማድረግ፣ ሱና ሶላት የማይሰግድ ሰው ሱና እንዲሰግድ ዱዓዋ ማድረግ፣ ኸይር ስራ እንዲሰራ ማድረግ፣ ከመጥፎ ይህንን መስጂድ የማይሄድ ካለ መስጂድ እንዲሄድ ማድረግ፣ በአጠቃላይ ኸይር ስራ የተባለውን ሰውን ስታዙት ምንድነው ይሄ ሰደቃ ነው። ونهي عن منكر صدقة ونهي መከልከል عن منكر ከመጥፎ ስራ መከልከል صدقة ሰደቃ ነው። ገባችሁ አይደለ? ሰው ከመጥፎ ነገር ከስርቆት፣ ከዝሙት፣ ከዚህ ነገሮች እንዲርቅ ማድረግ ሰደቃ ነው። ከሽርክ ሰዎችን መከልከል ሰደቃ ነው። ተውሂድን ማስተማር ሰደቃ ነው ማለት ነው። ሰደቀቱን ሰደቃ ነው። ተግባባን አለ። ስለዚህ ባጭሩ በመልካም ማዘዝ ከመጥፎ መከልከል ሰደቃ ነው።
وفي بضع أحدكم صدقة። وفي بضع أحدكم ማለት አንዳችሁ የሚያደርገው ግንኙነት፣ ከሚስቱ ጋር የሚያደርገው ግንኙነት صدقة ሰደቃ ነው አሏቸው ለነቢያችን صلى الله عليه وسلم። ስለዚህ አሁን ሰዎቹ ሰደቃ የሚያደርጉበትን መንገድ ነበር የጠየቁት አይደለ? እነሱ ሰደቃ እያደረጉ ነው በለጡን ሲሉ ነቢያችን صلى الله عليه وسلم እንደምታዩት ብዙ መንገዶችን ነገሯቸው። ብዙ አሁን ለምሳሌ ዚክር እና ባፍህ የምትለው መልካም ነገር እየተናገርክ ሰው ከመጥፎ ነገር እንዲርቅ እያደረግ የምታደርገው በስራም ራሱ ሰደቃ ነገሯቸው ማለት ነው። ማንም ሊሰራው የሚችል ይህ አይደለም። قالوا አሉ ሰዎቹ ማለት ነው የመጡት፣ يا رسول الله አሏቸው፣ አንቱ የአላህ መልእክተኛ ሆይ፣ أيأتي أحدنا አንዳችን ይመጣል እንዴ شهوته ስሜቱን ويكون له ይኖረዋል فيها أجر እንዴት አጅር ይኖረዋል? ምክንያቱም ከሚስቱ ጋር የሚያደርገው ግንኙነት ለራሱ ለስሜቱ ነው እና እንዴት ነው አጅር የሚኖረው ብለው ለነቢያችን صلى الله عليه وسلم ይጠይቋቸዋል። ገርሟቸው ማለት ነው። قال ከዛ ነቢያችን صلى الله عليه وسلم ምን ይላሉ? أرأيتم እንዴት ታዩታላችሁ አሉ። لو وضعها ቢያደርጋት ያችን ግንኙነት في حرام ሐራም ላይ أكان عليه ይኖረዋል ወይ فيها وزر ወንጀል አለው ወይ አሉ። ለምሳሌ ዝሙት ቢሰራ ያንን ግንኙነት በህገ ወጥ ቢያደርገው ወንጀል አለው ወይ ብሎ ነቢያችን صلى الله عليه وسلم ሲጠይቁ ያው ጥያቄ ሳይሆን ምን እያደረጓቸው ነው? ኢቅራር እያደረጓቸው ነው። ምን እያሏቸው ነው? በተዘዋዋሪ ይሄ ሰውዬ በህገ ወጥ ቢያደርገው ወንጀል አለው አይደለም? فكذلك አሉ ልክ እንደዚሁ إذا وضعها ካደረጋት في الحلال ሐላል ላይ كان له أجر ምን አለው አጅር አለው አሉ ነቢያችን صلى الله عليه وسلم ማለት ነው። ስለዚህ አንዱ ነቢያችን صلى الله عليه وسلم በምሳሌ እያደረጉ ሰዎችን ምን አደረጉ ማለት ነው? አስረዷቸው ማለት ነው። ይህንን ይመስላል ሐዲሱ። من فوائد هذا الحديث ይላል። ከዚህ ሐዲስ የምንማረው ትምህርት እንላለን። አንደኛው مسارعة الصحابة رضي الله عنهم وتسابقهم إلى العمل الصالح ሰሓቦች መልካም ስራ ላይ ይሽቀዳደሙ ይፎካከሩ ነበረ ማለት ነው። ሁለተኛው ደግሞ የምንማረው ሰሓቦች ገንዘባቸውን አጅር ለማግኛ ወጪ ያደርጉት ነበረ፣ ሰደቃ ያበዙ ነበረ ማለት ነው ሀብታሞቹ ራሳቸው። ሌላው ደግሞ የሰውነት ስራ ላይ ድሮ ሰሓቦችም እንዳደረጉት ሁሉም የሚሳተፍበት ነው። ሶላት መስገድ፣ ሌሎችንም ይሄ ጾም መጾም እነዚህን የመሳሰሉትም ሀብታምም ድሃም ሁሉም የሚያደርገው ነው ማለት ነው፣ እኩል የሚሰራው ነው። ሀብታምና ድሃ የሚለየው በምንድን ነው ማለት ነው? በሰደቃው ነው ማለት ነው። ያንንም ድሃው ማካካስ ይችላል፣ ሌሎችም የተለያዩ እንትኖችን እያደረገ ማለት ነው። እሺ ሌላው የምንማረው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ድሆች ከሀብታሞች ጋር የሚፎካከሩበትን ኸይር ስራ በር ምን አደረጉ ማለት ነው? አሳዩን ማለት ነው። ሌላው ደግሞ የተለያዩ ሰደቃዎችን ተምረናል እዚህ ጋር ላኢላሃ ኢለላህ ማለት፣ አላሁ አክበር ማለት፣ አልሐምዱሊላህ ማለት፣ እነዚህ ሁሉ የተለያዩ ዚክሮችን ማለት ምንድን ነው? እነዚህ ሁሉ ምንድን ናቸው? ሰደቃ ናቸው። ሌላውሳ በመልካም ነገር ማዘዝ፣ ሌላውስ ከመጥፎ ነገር መከልከል፣ እነዚህ ሁሉ ምንድን ናቸው? ሰደቃዎች ናቸው። ግን በመልካም ስታዝና በመጥፎ ስትከለክል፣ ከመጥፎ ስትከለክል መስፈርቶች አሉት። ገባችሁ አይደለም? መስፈርቶች አሉት። ዝም ብሎ አይደለም። ስሜትን ለመወጣት ብቻ መቆጣት ብቻ ሳይሆን መቆጣት የሚያስፈልገው ቦታ ላይ መቆጣት፣ መማታት። አሁን ለምሳሌ መንግስት ከሆነ ሰውየው ሙስሊሙ የፈለገውን ማድረግ ይችላል። ምክንያቱም ጉልበት አለው። የቤት ውስጥ አባወራ ከሆነ ደግሞ መቆጣት፣ ዱላ ማንሳት ሊያስፈልገው ይችላል። ገባችሁ? እንደ ሁኔታው። እኩያ ጓደኛ ከሆነ ብትቆጣ ዱላ አነሳለሁ ብትል መጣላት እንጂ ሌላ ላይመጣ ይችላል አይደለም። ስለዚህ ሁሉም ዘዴ ያለው ማለት ነው። ዝም ብሎ ሁሉም ዝም ብሎ ሳይሆን በብልሃት መሆን አለበት ነው። ሌላው ደግሞ ሰደቃ አይነት ምን አየን? وفي بضع أحدكم ከሚስቱ ጋር የሚያደርገው ግንኙነት ራሱ ሰደቃ እንደሆነ አየን ማለት ነው። ሌላ ደግሞ የምንማረው ከዚህ ሶሓቦቹ የሚያጠራጥራቸው ነገር ካለ ይጠይቃሉ። አሁን ለምሳሌ وفي بضع أحدكم صدقة ሲባሉ ምን አሉ? أيأتي أحدنا شهوته ويكون له فيها أجر። ግራ ሲገባቸው ለነቢያችን صلى الله عليه وسلم ምን ያደርጋሉ ማለት ነው? ሶሓቦች ሲጠይቁ እንደነበሩ ተማርን ማለት ነው። ሌላው ደግሞ ነቢያችን صلى الله عليه وسلم ምሳሌን እያመጡ ያስረዱ ነበር። እንደምታዩት በዝሙት ቢሰራው ወንጀል አለው አይደለም? ስለዚህ በኒካህ ካደረገው ምን አለው ማለት ነው? አጅር አለው አሉ ነቢያችን صلى الله عليه وسلم። ሌላው ቅያስ ራሱ ማስረጃ እንደሆነ ያሳየናል። ምክንያቱም ነቢያችን صلى الله عليه وسلم እዚህ ቅያስ አረጉ አይደለም? ምክንያቱም ምንድን ነው ያደረጉት? በዝሙት ካረገው ወንጀል አለው፣ ስለዚህ በኒካህ ካረገው አጅር አለው ብለው ቅያስ ተጠቀሙ። ስለዚህ ቅያስ ማስረጃ ነው ማለት ነው። ሌላው ደግሞ በሐላል መብቃቃት፣ የሰው ልጅ በሐላል መብቃቃት እንዳለበት፣ ሐላል አላህ የፈቀደለትን እያደረገ ከሐራም መራቅ አለበት። ኒካህን አድርጎ ከዝሙት ይርቃል። እንደዚህ እንደዚህ እያደረገ መራቅ አለበት ማለት ነው። ኢንሻአላህ الحديث 26 የምትለውን እንቀራና እናቆማለን።
الحديث 26، 26ኛው ሐዲስ። عن أبي هريرة رضي الله تعالى عنه፣ አቡ ሁረይራ በዘገበው ሐዲስ አላህ መልካም ስራውን ይውደድለትና قال قال رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እንዲህ ብለዋል። كل سلامى፣ السلامى ይላሉ ሼክ መሐመድ ሳሊህ አልዑሰይሚን ሸርሑ ላይ፣ هي المفاصل وقيل العظام ማለት ነው። كل سلامى ማለት መገጣጠሚያ ወይ አጥንት ለማለት ነው። كل سلامى ሁሉም የሰው ልጅ መገጣጠሚያ من الناس ከሰው ልጆች عليها صدقة ሰደቃ አለባት። ሁሉም የሰውነት መገጣጠሚያ ምን አለበት? ሰደቃ አለበት። ምን ማለት ነው? አላሁ سبحانه وتعالى የሰጠህ ስለሆነ ለሱ ሰደቃ ልታወጣለት ይገባል ማለት ነው። كل يوم ሁሉም ቀን تطلع فيه الشمس عفوا ሰደቃ ልታወጣለት ይገባል አላችሁ አይደለም። ስለዚህ አንተ መገጣጠሚያ ላይ ያለው ለሰውነት ለአጥንት ሁሉ አላህ سبحانه وتعالى የሰጠ እጅ እንድትተጣጠፍ ይህን ሁሉ እንድታደርግ ያደረገ አላህ سبحانه وتعالى ለእሱ ሰደቃ ልታደርግ ይገባሃል ማለት ነው። وجاء في صحيح ሸርሕ ላይ ምን ይላል? وجاء في صحيح مسلم أن السلامى 360 مفصلا ምን ይላል? ሌላ ሐዲስ ላይ ሙስሊም በዘገበው ላይ እነዚህ መገጣጠሚያ የተባሉ ስንት ናቸው ይላል? 360 ናቸው ይላል። 360 መገጣጠሚያ አለ። ስለዚህ ሰው 360 ሰደቃ ይጠበቅበታል በቀን ማለት ነው። ገባችሁ አይደለም? ከዛ ነቢያችን صلى الله عليه وسلم እንግዲህ ሰደቃ ማድረግ አለበት ካሉ በኋላ ሰው የሚመጣለት ሰደቃ ማለት እንግዲህ ገንዘብ መስጠት ማብላት ብቻ ሊሆን ይችላል። ይሄ ደግሞ ጥያቄ ያነሳል። ድሃ ከሆንስ ምን እናደርግ የሚለው ያመጣል አይደለ? ከዛ ነቢያችን صلى الله عليه وسلم ቀጥታ ምን አሉ? كل يوم ሁሉም ቀን አሉ تطلع فيه الشمس ፀሐይ የምትወጣበት ቀን تعدل ፍትሐዊ ከሆንክ ስትሆን بين اثنين በሁለት ሰዎች መካከል صدقة ሰደቃ ይሆንልሃል። አንድ ሰደቃ ነገሩ ማለት ቅድም የቅድሙ ሐዲትም ራሱ ሌሎች አይነት ሰደቃ ነገሩን አይደለ? አሁንም እዚህ ሐዲት ላይ የተለያዩ አይነት ሰደቃዎች ሊነግሩን ነው ማለት ነው። በሁለት ሰዎች መካከል ፍትሐዊ ስትሆን ሰደቃ ነው። አንተ ቁርአን አስተማሪ ልትሆን ትችላለህ፣ ትምህርት ቤት ዳይሬክተር ልትሆን ትችላለህ፣ የሰፈር አስተዳዳሪ ልትሆን ትችላለህ። የሆነ የተለያየ ቦታ ላይ ኃላፊነት ሊሰጥ ይችላል አይደለ? የዛን ጊዜ በሁለት ሰዎች መካከል ልትዳኝ ትችላለህ። የዛን ጊዜ ምን መሆን አለብህ? ፍትሐዊ ሁን። ፍትሐዊ ከሆንክ የራሱ ምንድን ነው? ሰደቃ ነው። ሰፈር መንደር ላይ ራሱ ሁለት ህፃናት ተጣልተው በቀላል ነገር መጥቶ ሊጠይቁ ይችላሉ። በሁለቱ መካከል ስትዳኝ ምን ትሆናለህ? ፍትሐዊ ሁን። ይሄ ምን ይሆንልሃል? ሰደቃ ይሆንልሃል። አታዳላ ማለት ነው። ሌላ ሁለተኛው ምን አሉ? وتعين ስታግዝ الرجل አንድን ሰው في دابته እንስሳው ላይ ስታግዘው فتحمل ተሸክመህ له ለሱ عليها በእንስሳዋ ላይ ሰውየውን ትሸክመዋለህ ማለት ነው። ስታግዘው አለ አይደለም? እንስሳው ላይ ስታግዘው ራሱ ሰደቃ ነው። እንስሳው ላይ ስታግዘው ማለት ሁለት አይነት ነው። አመጡት ራሳቸው። فتحمل له عليها ሰውየውን ትሸከመውና እንስሳ ላይ ታወጣዋለህ። ለምሳሌ በሽተኛ ሊሆን ይችላል ወይ የደከሙ ሊሆን ይችላል። ገፋ አድርገህ አግዘው እንስሳው ላይ እንዲወጣ ታደርገዋለህ። ፈረሱ ላይ፣ ጋሪ ላይ፣ በዚህ ዘመናችን ደግሞ መኪና ላይ ሊሆን ይችላል። መግባት አቅቶት አንተ ገባ አድርገህ ወይ በሩን ከፍተህ ስታስገባው ይሄ ምን ይሆንልሃል? ሰደቃ ይሆንልሃል። أو ترفع ወይ أو ترفع ከፍ ታደርግለታለህ ወይንም ደግሞ له عليها በእንስሳዋ ላይ متاعه እቃውን صدقة ይሄ ምን ይሆንልሃል? ሰደቃ ይሆንልሃል። ሁለተኛውን ደግሞ አያችሁ ምን ታደርግለታለህ ማለት ነው። እቃ ለምሳሌ ከፍ ማድረግ ሊያቅተው ይችላል። ትልቅ ሴትዮ ሊሆን ይችላል ወይ ትልቅ ሰው ሊሆን ይችላል። እቃውን ማንሳት ሊያቅተው ይችላል። መኪና ሊኖረው ይችላል ወይ ጋሪ ወይ ፈረስ ይኖረዋል። አንተ ያንን እቃ ብድግ አድርገህ ትሰቅልለታለህ፣ መኪና ላይ ታግዘዋለህ። ይሄ ምን ይሆንልሃል? ሰደቃ ይሆንልሃል ማለት ነው። والكلمة الطيبة መልካም ንግግር፣ والكلمة الطيبة መልካም ንግግር ምንድናት? صدقة ሰደቃ ነው። መልካም መናገር ዚክር ማለት ሰው ወንድም ሙስሊም ወንድምን ማስደሰት፣ ወላጆችህን ማስደሰት፣ ገባችሁ አይደለ? ይሄ ሁሉ መልካም ጥሩ ንግግር ስትናገር ሰደቃ ይሆንልሃል ማለት ነው። ገባችሁ አይደለ? አሁን በዚህ ዘመን ሰው ምንድነው ወይ ደግሞ ዝም ማለት፣ መልካም ንግግር መናገር ካልቻልክ ሐዲስ ላይ አለ። ምን ማለት ነው? ዝም ይበል አይደለ? ቀርተነዋል አይደለ? من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሻው ቀን የሚያምን መልካም ይናገር ወይ ዝም ይበል። ብዙ ጊዜ አሁን በዚህ ዘመን አንዱ ችግሩ ምላስ ነው። ሁሉም መናገር ነው። ሁሉም ይናገራል። ሁሉም ስለ ፖለቲካ ያወራል። ሁሉም ስለ ዘር ያወራል። ሁሉም ስለ ሃይማኖት ያወራል። ሁሉም አዋቂ ነው። ሁሉም ችግር ነው። ይሄ ሁሉም ያወራ ከሆነ ችግር ይፈጠራል። ስለዚህ ሰው መልካም ይናገር ወይ ዝም ይበል። በሰዎች መካከል ማስታረቅ፣ ሰዎች እንዲታረቁ ማድረግ፣ ብሔሮች እንዲታረቁ ማድረግ፣ ጎሳ እንዲታረቅ ማድረግ፣ በሰዎች መካከል እንዲቀራረቡ ማድረግ። አሁን በዚህ ጊዜ የሚያደርገው ሰው ምንድነው? ማጣላት፣ እርስ በርሱ ሰው እንዲጣላ ማድረግ። ይሄ የሙሚን ስራ አይደለም ማለት ነው። መልካም ንግግር ሰደቃ ነው። وبكل خطوة ሁሉም እርምጃ تمشيها የምትጓዛት إلى الصلاة ወደ ሶላት የምትጓዛት ወደ መስጂድ ስትራመድ የምትራመዳት እርምጃ፣ እያንዳንዷ እርምጃ إلى الصلاة ወደ ሶላት صدقة ሰደቃ ነው። መስጂድ ስትሄድ እያንዳንዷ እርምጃ ምን ትሆንልሃለች? ምን ትሆንልሃለች? ሰደቃ ትሆንልሃለች ማለት ነው። እርምጃ ሁሉ ሰደቃ ይሆናል ማለት ነው። ከዛ ቀጥሎ ምን አለ? ይሄኛው እሺ አራተኛችን ነው። ከዛ وتميط አለ፣ አምስተኛ ነው። وتميط ስታስወግድ ደግሞ الأذى የሚያስቸግርን ነገር عن الطريق ከመንገድ ላይ صدقة ሰደቃ ይሆንልሃል። ከመንገድ ላይ የሚያስቸግር ነገር ማስወደቅ ራሱ ማስወገድ ምን ይሆንልሃል? ሰደቃ ይሆንልሃል። رواه البخاري ومسلم ይላል። የሚያስቸግር ነገር ማስወገድ ማለት ለምሳሌ የሙዝ ልጫ ሊሆን ይችላል፣ ሰው አንሸራቶ የሚጥል እሾህ ሊሆን ይችላል፣ ቆሻሻ ሊሆን ይችላል። ከመንገድ ላይ በተለይ የሙስሊሞች መንገድ ከሆነ ያንን ነገር አንስተህ ስታስወግድ ምን ይሆናል? ይሄ ሰደቃ ይሆንልሃል ማለት ነው። ገባችሁ አይደለም? ስለዚህ እዚህ ሐዲስ ላይ ሁሉም መገጣጠሚያ ሰደቃ አለበት አለን። ከዛ ደግሞ የተለያዩ ሰደቃ ማድረጊያ መንገዶችን ነገሩ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛው ምንድን ነው? በሰዎች መካከል ምን ስትሆን? ፍትሐውያን ስትሆን። ሁለተኛው ሙስሊም ወንድምህን ስታግዘው፣ እሱን ወይ እቃውን ወደ እንስሳው ወይ ወደ መኪናው ከፍ አድርገህ ስትሰቅልለት ሰደቃ ይሆንልሃል። ሶስተኛው ሰደቃ ምንድነው? መልካም ንግግር። አራተኛው እያንዳንዷ ወደ መስጂድ የምትወስዳት እርምጃ። አምስተኛው ከመንገድ ላይ አስቸጋሪ ነገሮችን ማስወገድ። ይሄ ምንድነው? ሰደቃ። አምስት አይነት አየን ማለት ነው እዚህ ጋር። እሺ፣ من فوائد هذا الحديث ይላል። ከዚህ ሐዲስ የምንማረው ትምህርት አንደኛው ሰደቃ ዋጅብ እንደሆነ፣ በሁሉም ሰው ልጆች ላይ በየቀኑ ሰደቃ ዋጅብ ነው። በመገጣጠሚያው ልክ አላህ ሱብሓነሁ ወተዓላ የሰጠን ነው። ለሱ በዚህ መሰረት ሰደቃ ምን ልናወጣ ይገባናልና ሰደቃ ደግሞ ገንዘብ ብቻ ሳይሆን የተለያዩ መንገዶች እንዳሉት አሁን ከቀራነውም ከቅድሙ ሐዲስ የተለያዩ ሰደቃ ማድረጊያ መንገዶች እንዳሉ። እዚሁ ሸኽ መሐመድ ሳሌሕ ዑሰይሚን ምን ያሉ? أن الشمس هي التي تدور على الأرض ያሉ። تطلع ትወጣለች ስላለ ድርጊቱን ወደ ማን ያስጠጋው? ወደ ፀሐይ ስለሆነ ያስጠጋው። ምን እያሉ ነው እሳቸው? የምትዞረው ፀሐይ ናት እያሉ ነው። ያው በትምህርት ቤት የምትማሩት፣ ትምህርት ቤት የተማርነው መሬት ትዞራለች ነው። እሳቸው ፀሐይ ትዞራለች ነው የሚሉት። ሼክ ሳሊሕ አልፈውዛንም እንደዛ ነው የሚሉት። እሺ፣ መሬት የምትዞራለች ያሉ አሉ ዓሊሞች። ይሄ ትልቅ ነገር አይደለም። አንድ ትምህርት ቤት የተማርከውን አንተ ሼክ መጥቶ ትምህርት ቤት የተማርከውን ካላለ ብለህ መጥፎ ንግግር የምትናገር ከሆነ ያው ጅህልና ነው። ምክንያቱም እነሱ ያው ያመጡት ማስረጃ አላቸው። ይሄ ደግሞ የምታየው አይደለም። አንተ ከላይ ወጥተህ መሬት ፀሐይ ስትዞር ወይ መሬት ስትዞር አላየናትም እኛ፣ አይደለ እንዴ? እነሱ በተለያዩ ምልክቶችን አይተናል በሚል ነው የሚናገሩት እንጂ ላይ ወጥተን እኛ ወደ ላይ ወጥተን መሬት ስትዞር በኡም አዕዩኒና በአይናችን መሬት ስትዞር ወይ ፀሐይ ስትዞር አላየንም አይደለም። ስለዚህ እነሱ የሚሉት ፀሐይ ትዞራለች ነው። ሌላው ደግሞ فضيلة العدل بين الاثنين በሁለት ሰዎች መካከል ፍትሐውያን መሆን ጥሩ እንደሆነና ሌላው ሙስሊም ወንድምህን ማገዝ ትልቅ አጅር እንዳለው አይተናል። ሌላው ደግሞ መልካም ንግግር መናገር እንዳለብን፣ ካልሆነ ዝም ማለት እንዳለብንና ሙስሊሞችን ቀጣይ ደግሞ ሙስሊሞችን የሚያስቸግር ነገር ከየመንገዱ ማስወገድ እንዳለብንና ሌላው ደግሞ ወደ አላህ ሱብሓነሁ ወተዓላ የሚያቃርብ ነገር ሁሉ ሰደቃ እንደሆነ ያስተምረናል ማለት ነው ይህ ሐዲስ። ቀጣይ ላይ ኢንሻአላህ الحديث 27 27ኛው ሐዲስን የሚለው ቀጣይ ደርሳችን ይሆናል ኢንሻአላህ። ለዛሬ እዚህ እናቆማለን። ቀጣይ ሳምንት ላይ ያው ሰላሰቱል ኡሱልና አርበዑነ አነወዊያ ቀጣይ ሳምንት እንገናኛለን። ለዛሬ እዚህ እናቆማለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።